ሰላም የነጽ Kitchen YouTube ተከታታዮች፣ እንደምን አላችሁ? ሁሉ ሰላም። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ፣ ነባሮች እንኳን ደህና ቆያችሁ እያልኩኝ ዛሬ ከቅንጬ የሚዘጋጅ ሰላጣ አዘገጃጀት አሳያችኋለሁኝ። እሱን ለማዘጋጀት የምንጠቀመው ግብአቶች እዚህ ጋር ተቀቅሎ የተዘጋጀ ቅንጬ አለኝ፣ ሩኮላ ሰላጣ ቅጠል፣ የሰላጣ ሽንኩርት፣ የሱፍ ፍሬ፣ እዚህ ጋር የተቀቀለ ሽምብራ ድቤ አለኝ፣ አንድ ካሮት የተፈቀፈቀ፣ olive ፍሬ፣ በቆሎ እሸት፣ ቃሪያ እና ሁለት ቲማቲም፣ parsley ቅጠልና cucumber አለኝ። አሁን እነዚህን ቆንጆ የሆነ ከቅንጬ የሚዘጋጅ ሰላጣ እንሰራለን። በመጀመሪያ ወደ ስራው ስንገባ፣ እሺ፣ መጥበሻ ግዬ አንድ የሾርባ ማንኪያ ዘይት ጨምሬያለሁኝ። በመጀመሪያ የሽምብራ ድቤያችን ተቀቅሎ የተዘጋጀ ነው። እሱን መጥበስ ይኖርብናል። እሺ፣ ሽምብራ ድቤያችን እንዲህ እየተጠበሰልኝ ነው። ያው እሱን በመጀመሪያ መጠብሰው ለምንድን ነው? እንዲቀዘቅዝልን ጠብሰነ ቁጭ አድርገን ያው ሌሎቹን ከታትፈን እስከምናዘጋጅ ድረስ እሱ ይቀዘቅዝልናል ማለት ነው። እሺ፣ ትንሽ ጨው እጠቀማለሁኝ። ትንሽ የ paprika powder፣ ከዛ ይህን በደንብ እናዋህድና እንጠብሰዋለን ማለት ነው። ሽምብራ ድቤያችን እንደዚህ ተጠብሶልኛል። አሁን ወደ ሌላውን ግብአቶች ወደ ማዘጋጀት እንሄዳለን። እሺ፣ አሁን ሰላጣችንን ድቅቅ አድርገን በአንድ አይነት size እንከትፋለን። ያው እንደዚህ ከታትፌ ጨርሻለሁ። አሁን ወደ ማዘጋጀቱ እንገባለን። አንድ ላይ እንቀመማለን ማለት ነው። እሺ፣ እዚህ ጋር ትልቅ ሳህን አምጥቻለሁ ሁሉንም ለማዋሃድ። እዚህ ጋር የ parsley ቅጠልና rucola ቅጠል አንድ ላይ ከትፌ አስቀምጫለሁ። እሱን ገለብጣለሁ። Rucola እንግዲህ ቆንጆ የሰላጣ ቅጠል ነው። በአማርኛ አላውቀውም፣ በእንግሊዝኛም rucola ይባላል። ይህን እንጨምራለን። Cucumber ጉርከ ማለት ነው። እሱን ጨምራለሁ። እሸት በቆሎ የጣሳውን የተጠቀምኩት ያው ጊዜው ስላልሆነ ቤት መቀቀል አልቻልኩም። ቲማቲሙንም ጨምራለሁ። Olive ፍሬ ያለኝ እሱንም እጨምራለሁ። የሰላጣ ሽንኩርቱን፣ ቃሪያ የተከተፈ፣ በጣም የሚያቃጥል ሚጥሚጣ ነው የተጠቀምኩት። እንግዲህ ባላችሁ መስራት ትችላላችሁ። እዚህ ጋር አንድ የተፈቀፈቀ የካሮት፣ አንድ ሙሉ ካሮት ነው የተጠቀምኩት። እሺ፣ እዚህ ጋር ይኸው ቅንጬ የበሰለ አለኝ፣ እሱን እጨምራለሁ። ደረቅ አርጌ ነው የቀቀልኩት፣ በደንብ በስሏል። እዚህ ጋር ደግሞ የሱፍ ፍሬ አለኝ፣ እሱን ቤት አመስ አመስ አርጌ ወቅጬው ነው። ድንገት የሱፍ ፍሬ ለማታውቁ በፍሬው አለኝ። እዚህ ጋር ይህን ይመስላል። Zonnebloemen ይባላል። Zonnebloemenzaad ይባላል እዚህ በዶች ማለት ነው። ይህን እሺ በደንብ እናዋህደዋለን። በደንብ እናገናኘዋለን። ቆንጆ ለጤና ተስማሚ የሆነ፣ በተለይም ደግሞ በዚህ በጾም ሰዓት ቅንጬውን ብቻውን ከመብላትም ከብዙ እንዲህ በየአይነት ቅጠላ ቅጠል የሰላጣ ቅጠሎች ጋር መጠቀም ቆንጆ ነው። እሺ፣ አንድ ሻይ ማንኪያ ጥቁር ቅመም እጠቀማለሁ። ጨው አንድ ሻይ ማንኪያ፣ olive oil እጠቀማለሁኝ። በደንብ አድርገን መጨመር አለብን። 6 የሾርባ ማንኪያ ያህል በደንብ እናገናኘዋለን። በደንብ ተገናኝቶልኛል። የቀረውንም ግብአት እንጨምራለን። እዚህ ጋር ግማሽ ሎሚ ያለኝ እሱን ፕሬስ ጨምቄ ጨምራለሁ። ከዛ የቀረኝን ቅድም የጠበስኩትን የሽምብራ ድቤ እጨምራለሁ ማለት ነው። ይህንን በደንብ እናገናኘዋለን። እንደዚህ እንደዚህ በጣም ቆንጆ ተዋህዶልኛል። በጣም ጣፋጭ የሆነ ሰላጣ ነው። እንግዲህ ሲታይ ሲያዩት ያላማረ አይደለም የሚባለው። እንግዲህ አቅርቤ እመለሳለሁኝ። ይኸው ሰላጣዬን እንደዚህ አቅርቤዋለሁኝ። በጣም ቆንጆ የሆነ ሰላጣ ነው።
ወዱታላችሁ ብዬ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ደህና ሁኑ።